ዓለማችን ላይ 96% የሚሆኑ ሰዎች አማራሪዎች ናቸው ይለናል ጥናቱ። ለምን ታዲያ 4% ከሚሆኑት አመስጋኞች መሃል አትሆንም? ሁለት ህፃናቶች ተፈጠሩ፣ ተጠባብቆ ነው የተፈጠሩት፣ መለያየት አይችሉም። አንደኛው አመስጋኝ፣ አንደኛው አማራሪ ነው። አመስጋኙ ልጅ እንደዚህ ይላል፣ አምላክ ሆይ ከዚህ የባሰ ነገር ስላላመጣብን አመሰግናለሁ ይሏል። አማራሪው ልጅ ከጎን እንደዚህ አለ፣ ምን ከዚህ በላይ አምጣብህ፣ አጠባብቆ ፈጠረን ይሏል። ከትንሽ ጊዜያት በኋላ ግን ያልታሰበ ነገር ተፈጠረ። አመስጋኙ ልጅ ሞተ። የአማራሪው ልጅ ዕጣ ፈንታ ምን ሆነ? የአመስጋኙ ልጅ ሬሳ ተሸክሞ መኖር ጀመረ ማለት ነው። ባማረርክ ቁጥር ያማረርክበት ነገር ወደ አንተ የሚመጣበት percent ይጨምራል። ለማመስገን እነዚህን ሶስት ነገሮች ማየት በቂ ነው። ምክንያቱም ማማረር የብዙሃኖቻችንን ደስታ ስላጠፋብን። የመጀመሪያው ይሄ የመግነዝ ጨርቅ ነው። አንተ ኖረክ ያልሰራህበትን ሰዎች ግን ቢኖሩ መስራት እየቻሉ ግን የዛሬዋን የፀሐይ ብርሃን ያላዩ ብዙ ሰዎች አሉ። ስለዚህ ማን ያዟል ያንተን ህይወት ለእኔ በስንት ትሸጥልኛለህ?
በምን?
የማይሸጥ ከሆነ በነፃ በተሰጠ ነገር ላይ አመስግን። ሁለተኛው ነፃነት ነው። ነፃነት እግርና እጄ ታስሯል አይደል? ለአንተ ቀላል የሆነው የፀሐይ ብርሃን ለሌሎች ግን ብርቅ የሆነበት፣ ለአንተ ቀላል የሆነው ከቦታ ቦታ መዘዋወር ለሌሎች ግን በአራት ድንጋይ ታጥሮ መጠበቅ። ነፂ አንቺን ነፃነት ለእኔ በስንት ትሸጭልኛለሽ?
አልሸጥልህም።
የማይሸጥ ከሆነ በነፃ በተሰጣችሁ ነገር ላይ አመስግኑ። ሶስተኛ እንግዲህ ላውልቀው። ይሄንን ወጣት ተመልከቱት። 7 ዓመት መራመድ አለመቻል፣ ከ10 እስከ 12 ሴንቲሜትር በአንገቱ ብረት ገብቶ ለ10 ወራት መተንፈስ፣ ግን መንፈሱ ጠንካራና አመስጋኝ ስለነበረ ከዛም በኋላ ሁለት መጽሐፍ ጽፏል። ተመልከቱ እንግዲህ እናንተም ይሄን ቪዲዮ የምታዩ ሰዎች አይናችሁ ያያል። ይሄን ቪዲዮ የምትሰሙ ሰዎች ጆሮአችሁ ይሰማል። ይሄንን ቪዲዮ የከፈቱ እጆች እጆቻችሁ ይሰራል። ታዲያ ለዚህ ነገር መቼውን የምናመሰግነው? ክብር ለዳግማዊ አሰፋ። አመሰግናለሁ።
እፈልጋለሁ።
ውይ ቀደም ብለሽ አትጠይቂኝም ነበር? አሁን እኮ እጄ ላይ ምንም ብር የለም።
እሺ ወይ ከራሴ ልጠቀምና ትሰጠኛለህ?
አንድ ሰው በ5 ዓመት ዶክተር ሆኖ፣ በ6 በ7 ዓመት ዶክተር ሆኖ surgery ታምኖበት የሰው ሆድ ይቀዳል። በ3 በ4 ዓመት ፓይለት ሆኖ ህዝብ ተሸክሞ ይበራል። 30 ዓመት ሙሉ ኦርቶዶክስ ሆኖ ግን አንድ ነገር ሲጠይቅ አይመልስም። ቆይ እሷን ነገር ጠይቄ ልምጣ ይላል። የፈረደበት ጥያቄ አለ። አሳ ጾም አለው ወይስ የለውም? እንዴ አሳው ራሱ ቢጠየቅ አይመልስም። እጭ አበዙት ወይ ይብሉኝ ነው የሚለው አይደለ? ምን ጭቅጭቅ ነው የሚለው? ሁሌ ተመሳሳይ። ገና ጋድ አለው ወይስ የለውም? ጥምቀት ጋድ አለው ወይስ የለውም? አምና ነበረው ዘንድሮ እኔ እንጃ ብለዋል አንድ አባት ሲጨቀጭቃቸው ማለት ነው።
አንዷ ደግሞ ምን አለች አሉ አባቷን፣ እኔ መኪና የሌለው ወንድ ካልሆነ አላገባም አለች። ኧረ አንቺ ጦርነቱ በዚሁ ከሄደ ሁለት እግር ያለው ራሱ ካገኘሽ አንድ ነገር
ቀን ተቃራኒው ምንድን ነው?
እኔ አላውቅም።
የማታስ ተቃራኒ?
አላውቅም።
እንትን ዛሬ ደብሮሃል እንዴ?
አዎ።
በምን?
እዚህ ስለመጣች ነው።
እ?
እዚህ ቁጭ ስላለች።
ትምጣልህ እዚህ ጋር?
አየልኝን ተምረሻል ስትላት ምን ልትል ትችላለች? ለሰለሞን ቦጋለ የሚያስቅ ቀልድ እየነገርከው ምን ሊል ይችላል? መንሱር ስፖኪዮ ተነቀለብኝ ብሎ እንደዛ ከጮኸ እንደ ኃይሌ ሆቴል ቢቃጠልበትማ። ሙሽሮችን በሰርጋችሁ ማግስት ለምን ትፋታላችሁ ብትላቸው ምን ሊሉ ይችላሉ? ሴት ልጅ ወንድ ልጅን ደግሞ ስትጠይቀው ምን ሊላት ይችላል? ሳያት ደምሴን ብታገኛት ምን ልትላት ትችላለህ?
ከምኑ ነው ከምኑ የፈጠረሽ ከምኑ አያልፍብሽም የመወደድ ዘመኑ።
ብዙ አድናቆት ይገጥመኛል። ይሄኛው ግን የተለየ ነው። መተው ሶስት ልጆች መተው ሊሰግዱ ሲሞክሩ ብድግ አረኳቸው። ሊሰግዱ ማለት ነው። ይሄኛውን እምነቴም ስለማይፈቅድ ማለት ነው። በቃ እዚህ ላይ to this extreme አልቻልኩም። በቃ እንዲህ መተው እንዲህ ግሬ ላይ እንትን ሲሉ በቃ እንትን አልኩ። በቃ ራሴ no አልኩ። በቃ no ራሱ ያዙልኝ አልኩ። በቃ ጋርዶቹ ምንድን ነው እኔ አልፈልግም እነዚህ ልጆች ወደዛ። ይሄኛው ገጠመኝ አረሳው።
በቀን አንድ ጊዜ መብላት ላልተቻለን ሰባ ሱፍ ቢኖር እኛ ምን ቸገረን? ሽቶ እየነፋ ጉራ ከምትነዛ diamond ን ሸጠ እስቲ ልብ ግዛ። Shame ያዝ ምንም ቱጃር ብትሆን ገንዘብ ቢቆለል ከአንድ እንጀራ በላይ ሆድ ላይ ይቀበል። የሀብት መጠንን ከምታስቆጥረኝ አይፎን ነገር ገዝተህ ምን አለ ብትሰጠኝ። Shame ያዝ።
ታውቃላችሁ ዮኒ ማኛ አንተ ሊጥ ነው የምታቦካው ዱቄታም ነው ያለኝ። እንጀራ ጋግራለሁ ሊጥ በደንብ እንትን አብሲት ጥዬ አብክቼ ዳቦ ጋግራለሁ፣ እንጀራ ጋግራለሁ።
35 ዓመት በየወሩ የገብርኤል ዕለት ቢሮአችን ዝግ ነው። 6500 ሰራተኛ ቤቱ ነው ቁጭ የሚለው። ይሄን ሃይማኖት አለኝ እግዚአብሔር ይፈቅድልኛል ብዬ ማሰብ የለብኝም። 6500 ሰራተኞች የገብርኤል ስራ አይሰሩም። መኪና አይንቀሳቀስም፣ ዶዘር አያርስም፣ loader አይጭንም፣ ገልባጭ ምንም አይንቀሳቀስም። ግን ይሄ ሁሉ እያደረግኩ ልቤ ለወዳጄ መጥፎ ነገር ካሰበ ያ ሁሉ የሰራሁት ነገር ዋጋ የለውም። ስለዚህ ሃይማኖት ያለው ልብ ላይ ነው። ለሰው መጥፎ ነገር አታስቡ። ልባችሁን ንጹህ አድርጋችሁ ቀጥሉ።
ቀናተኛ፣ ምቀኛ፣ ሸረኛ አዳምጥ፣ ስማ። ሳክስህን ትነፋለህ ቁጭ ብለህ አንድ የቻይና Gucci shirt አድርገህ ሳክስህን ትነፋለህ። እኔ ሳክስ አይደለም የምነፋው my nigga is the whole orchestra, is the whole orchestra.